አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ በምርኩዝ ዝግጅታችን የሚቀርበው የግጥም ውድድር መሰናዷችን የሚቀርብበት ሰዓት ላይ ተገኝተናል። የምርኩዝ መድረካችን የህልም የትጋት ስኬት ምልክት ነው። እነሆ የምርኩዝ መድረካችን ለ30 መድረኮች ያህል መንገዱን ተጉዞ 31ኛ መድረካችን ደግሞ የከውኑ ሞገስ 7 ላይ ከትመናል። ተመልካቾቻችን፣ በዚህ በከውኑ ሞገስ 7 ዝግጅታችን እንደ አምናው ሁሉ ታላቁ ነቢይ ታላቁ መሪያችንን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እርሳቸውን ለማወደስ ገጣሚያን እንዲሁም የኪነ ጥበብ ባለሙያዎች እዚህ መድረክ ላይ የሚታደሙበት ልዩ ዝግጅት ተሰናድቷል። ይሄ የስነ ግጥም ውድድር ደግሞ የመጀመሪያ አሸናፊውን ወይም ተሸላሚውን ወደ ኡምራ የሚያስጉዘው ወይም ደግሞ ተናፋቂው ነቢይ ያሉበት ሀገር እንዲጎበኝ እድል የሚያስገኝ ነው። በዚህ ዝግጅት በርካቶች ተሳትፈዋል፣ ብዙዎች ተፎካክረዋል እና ይህንን በዚህ መድረክ ስንከታተል ነበረ ከዚህ ቀደም። በዛሬው ዕለትም የተወሰኑ ተወዳዳሪዎች ወደ መድረኩ መጥተው ስራዎቻቸውን ያቀርባሉ። እናንተም ተመልካቾቻችን ተወዳዳሪዎቹ የሚያቀርቡት ዝግጅት እያያችሁ የእናንተ የተሻለው ተወዳዳሪ ከዳኞቹ በተጨማሪ ማን እንደሆነ መምረጥ የምትችሉበት አማራጭ አዘጋጅተናል። 9282 ላይ በ SMS text ብታደርጉልን ወይም ኮዳችሁን ጽፋችሁ ብትልኩ የእናንተ ተመራጭ ተወዳዳሪ የትኛው እንደሆነ ማወቅ እንችላለን ማለት ነው። ስለዚህ ዳኝነቱ እናንተ ተመልካቾቻችንም ያሳትፋል ማለት ነው። እዚህ መድረክ ላይ የምትከታተሏቸው ግጥሞች በተለይ በተሰጣቸው ርዕስ ላይ ተመርኩዞ ገጣሚዎቹ ምናባቸውን ተጠቅመው ያመጡት ግጥም ነው የምንሰማው። ይድረስ ለታላቁ መሪ የተሰኘ ርዕስ ነው የተሰጣቸው። እዚህ ላይ ትኩረት አድርገው ነው ግጥማቸውን የሚያቀርቡት። ረቢዕ ሲመጣ ብዙዎቻችን እንደምናስታውሰው ገጣሚዎች፣ የስነ ጽሁፍ ሰዎች ብዕራቸውን ያነሳሉ። ስለ ታላቁ መሪ፣ ስለ ታላቁ ነቢይ ትዝታቸውን፣ ናፍቆታቸውን ይጽፋሉ። በተለይ የረቢዕ ንፋስ አየሩ ድባቡ በጣም ደስ የሚል የሲራ ታሪኮች የምናዳምጥበት ጊዜ እንደመሆኑ ልባችን ለረቢዕ መንፈስ ይነሳሳል። ገጣሚዎችም እንደዚህ ይላሉ አንዳንዴ፣ ተመልከተው ሙሽራውን፣ ስማው ይሄንን ኸበር፣ አይደለም የምድር ብቃይ ሰማይ ቤት ለሱ ሲሸበር ይላሉ። ሰማዩም ምድሩም መልእክተኛው ዓለይሂ ሰላቱ ወሰላምን በማወደስ በዚህ ውብ መድረክ ይደምቃሉ። በምርኩዝ መድረካችንም ይህንን ለማየት የተሻለው ገጣሚ ማን ነው፣ ኡምራ የሚሸለመው ማን ነው የሚለውን ለማየት ይህን ዝግጅት እንከታተላለን። በዛሬው መድረካችን ስራዎቻቸውን የሚያቀርቡ ተወዳዳሪዎች ዳኞች ፊት መጥተው ስራቸውን ያቀርባሉ። እናንተ ተመልካቾቻችንም እዚህ screen ላይ እየተከታተላችሁ ኮዳቸውን እያያችሁ በ9282 SMS ላይ text እያደረጋችሁ የእናንተ የተሻለው ተወዳዳሪ ወይም የወደዳችሁት ግጥም የትኛው ነው የሚለውን እንድትመርጡ እንጋብዛችኋለን። ከፕሮግራማችን ጋር መልካም ቆይታ እንዲሆንላችሁ ጋበዝን ተመልካቾቻችን።
መርሐባ፣ በመተዋወቅ እንጀምር።
መርሐባ፣ ኢምራን በድሩ።
ኢምራን በድሩ፣ ምንድን ነው ይዘህልን የመጣኸው ኢምራን?
ያው በወጣው መግለጫ መሰረት ረሱል ላ ሰለም የይድረስ ደብዳቤ ምናልባት ይህንን ዘመን ቢታዘቡ ቢመለከቱ የሚል አጠር ያለች ግጥም ነው።
Okay፣ መግለጫ ማን ነበር ያወጣው?
ተቋም።
No እንዴ፣ መግለጫ አውጥታችኋል?
መግለጫ ወጥቶ ነበር እንዴ?
ያው የውድድር ጥሪ
Okay፣
እሱ ነው።
የጥሪ መግለጫ ጥሩ።
መግለጫ አይደለ እሱ?
እኛ እኮ ደነገጥን እኮ ምን መግለጫ ይሆን ብለን እኮ። እሺ።
የተዘጋጀህበትን አቅርብልን ኢምራን።
መርሐባ። ይድረስ ለነብዬ ለዚያ ልበረግረግ ለኡመቱ ሸፍዓ ላልተሳነው ማድረግ፣ ይድረስ ለትልቁ መሪነት ለገባው ይቅርና ሙስሊሙ አይሁድ እንኳን ሲሞት ልቡን ለሚወጋው፣ ይድረስ ለንጉሱ ለእውነተኛው ሰው ከኑቡዋው በፊት በከሃዲያን አፍ ሙሐመዱል አሚን ተብሎ ለሚወሳው፣ የአመፀኞች ደባ የሚስኪኖች እምባ አቅሙን ቢነሳው ሰው መሆን የቻለ ሂራ የዘለቀ ሙሐመድ ብቻ ነው።
ከሰው ጎራ ርቆ ከዓለም ተላቆ ከዋሻ የገባው፣ ከሪሳላው በፊት ሰውነት የገባው፣ ሂራ ተደብቆ ሰርክ ለሚያለቅሰው ለርዚያ ሆደ ባሻ የአላህ ሰላት ሰላምታ ይድረሰው። እኔ ከተተራመሰው ከዘመኔ መሰሎቼ ካለንበት ከሰለጠነው እኩሉ ከሰየጠነበት ከርዛ ትውልድ ዘመን ተሻግሮ ከሚናፈቅ ድንበር ተላልፎ ከመናፍቅ በእርሶ ቢሆን እንጂ ድሮ ገና ከምድር የሚፋቅ መሬት ጎረጎደ መሸከሙ በዝቶ የየዘመን ክፋት ባንድ ተከማችቶ የሉጡ አልቀረን የኑሁ አልቀረን የቃሩን አልቀረን የየዘመን ጥፋት በእርሶ ጸሎት እንጂ የቀረልን መጥፋት። ጀሊል ለወንድሙ ብትር ሲለግሰው ህዝቡን ሊያሻግር ባህሩን ሊገምሰው ዛሬ በእኔ ዘመን አሻግርሃለሁ አውቅልሃለሁኝ የሚል ባለበትር ደርሶ ስለበዛ ባህሩ ቀረና መሻገር ረሳና እኛው ተካፈልን መገንጠያ ጎራ በዛ። ምንጣፍ አልጠቀመን፣ ሶፋ አልጠቀመን፣ መጅሊስ አልጠቀመን፣ የቤት ማስዋብ decor ሰሌን ላይ ተኝቶ ዓለምን ይመራል ሐቢበላህ ቢኖር። አንቱ ሙስጠፋዬ፣ አንቱ የሰው ልኩ፣ አንቱ የሰው መልኩ ከኢቅራእ በፊት ነው ለሐቅ የተላኩ። ግፍን ተመልክቶ ንጹሕ ሬሳ አይተን መደንደን መደነዝ፣ አንድም አለማመን አንድም ጭንቅላት መበለዝ። አማኝ ብሎ ማለት ሙዕሚን ብሎ ማለት ልክ እንደ አንድ ገላ ጥፍሩን ብትነካው የሚያንቀጠቅጠው ጅስሙን በጠቅላላ የወንድሙ ቁስል የሚሸረሽረው። ታዲያ ይህን ሐዲስ እንደምን እንሻረው? አንቱ የአላህ ሰው ምናለ ባይሰሙ እንዲህ ያለ ቅሌት አቅሳን ለመጠበቅ ኡመቱ ሲረግፍ በቀንና በሌት ፈቅም እንዳላለን ኮሽም እንዳላለን እንዳልወጣን ከቤት ይቅርና ለቃላ ለአይን የሚያሳሳ ያንንም ቡጥ ገላ ጥይት ሲበሳሳ ምን ብዬ ልንገረው ስለዚያ የብድር ዘር? አንድ የጋዛ ሕፃን የእኛን ሺህ ወጣት ነው ባንክ ሲመነዘር። ግና ምንም ጻማ ቢሆን ጽልመት ቢደቀድቅ በዚህ ሁሉ መሃል ይታየኛል ተስፋ ይታየኛል ሰንደቅ። ገጣሚ ኢምራን በትሩ።
ጻማ ምንድን ነው?
ጨለማ።
እሺ ኢምራን እናመሰግናለን።
ስሜ ተስኒም ጀማል ይባላል። የመጣሁት ከአዲስ አበባ ሀና ነው። እህቴ ናት የነገረችኝ፣ ቴሌግራም ላይ ስለምትከታተል ከዛ ማስታወቂያው እንደወጣ ነገረችኝ። አዎ ፍላጎት እንዳለኝም ታውቃለች። እሞክራለሁ፣ ግን መድረክ ላይ ተሳትፌ አላውቅም። እዚች ዓለም ላይ የሚፈጠረውን ነገር የምናገረው ማለት ብሶት የሚሰማኝ ሰው እንዳገኘው ነው የተሰማኝ። የፍልስጤም ሀገር የጋዛዎች መንደር ልጆቿ የምትሰዋ ለእስልምና ክብር እንደማሸነፍ ተስፋ አደርጋለሁ።
መርሐባ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ድምፅሽ አይሰማም። በዚህ ነው ወይ የምታነቢው?
እንኳን ደህና ቆያችሁ።
ማንም በል?
ተስኒም ጀማል።
ናም።
ተስኒም ጀማል።
ተስኒም ጀማል። ስንተኛ ክፍል ነሽ ተስኒም?
ወደ 6።
ወደ 6። ቢገርም ነው።
ግጥሙን ማን የጻፈው ተስኒም?
እኔ ነኝ።
እኮ ማን እየነገረሽ? የጻፍሽውማ አንቺ ነሽ። ማን የነገረሽ ነው ማለት ይፈልጋል?
ውድድሩ ነው። ውድድሩን እህቴ ናት።
ከዚያ ግጥሙንስ ሀሳቡን?
እኔ ነኝ።
የግጥሙ ርዕስ ምንድን ነው?
ይድረስ ለታላቁ መሪ።
ታላቁ መሪን ታውቃቸዋለሽ? ከዚህ በፊት ግጥም ተወዳድረሻል?
ትምህርት ቤት ውስጥ።
የት ትምህርት ቤት ነው የምትማሪው?
መጋቢት።
መጋቢት 23?
28።
መጋቢት 28 የድላችን ቀን ይከበር ዘላለም በሀገራችን። ታውቂዋለሽ? መጋቢት 28
ትምህርት ቤቱን
ለምን እንደተባለ ታውቂያለሽ?
አላውቅም።
እሺ ተስኒም የስድስተኛ ክፍል ወደ 6 ነው ያለፍሽው። ከ5 ወደ 6። እድሜሽ ስንት ነው አልሽን?
11።
11 ዓመት። እሺ አቅርቢ አቅርቢ።
መጀመር ትችያለሽ ተስኒም።
እሺ። ይድረስ ለታላቁ መሪ። ሚንበር ቲቪ ነበር ላንቱ ግጠም ያለኝ፣ ለእናትና ለአባቴ ኡምራንም ቢያምረኝ፣ ከተነሳሁ አይቀር ላንቱ ብሶቴን መናገሩ ሳበኝ። በትናንሽ ጣቶቼ ለመጻፍ ብዕሬን ሳነሳ እንባ ተናነቀኝ ብሶቴን ላንቱ ላወሳ። አንቱ ያላህ ነቢይ ስንቱ አለ ሳይርበው ሳይጠማው የሰው ችግር የሰው ስቃይ ማየቱ የሚያምረው፣ ከበደል ከስቃይ ከችግሩ ከቅርቡ ብነሳ ጀነት ምግብ አለ ብሎ ሞትንም ተመኘ ከረሃብ የተነሳ። ደብተሩን በቦርሳው ይዞ በመሄጃው ሰዓት ይዞ እየሄደ የወንድሙን ስጋ ለዲኑ መስዋዕት። አንዷ ያላህ ፍጥረት ጠንካራ በዲኗ ዘጠኝ ልጅ በአንድ ቀን ለዲኗ የምትሰዋ። ፍልስጤማዊው ሀሰን አንድ ሌሊት ሲቀር ለሶስተኛ ዓመቱ በረሃብ ሞተ ምግብን በማጣቱ። የፍልስጤም ሀገር የጋዛዎች መንደር ልጆቿ የምትሰዋ ለእስልምናዋ ክብር። ያ ረሱለላሂ ሰለላሁ ዐለይሂ ወሰለም ከእስልምናዬ ሊያስወጡኝ ቆንጅናዬንም ሊገፉኝ መማሬን ጠልተውት ኢልሜን ሊያስጥሉኝ የእስልምናዬ ውበት ሂጃቤ መሆኑን ዘንግተው ትምህርቴን ከሂጃቤ ማስበልጥ መስሏቸው ሂጃቤን ሊገፉኝ በትምህርት ያስፈራርተው በአላህ እርዳታ እጅ አልሰጥ አልኳቸው። ኸምር በየቦታው ሲጠጣ አባወራ ሁሉ ሰክሮ እየመጣ ህፃን ባላጠፋው ጥፋት ሲበተን ሜዳ ላይ በረሃብና በጥማት ይወድቃል ጎዳና ላይ። ቁርአንን ሁሉ ሲያቃጥሉ በዳይነታቸውን ሊነግራቸው ሙሉውን አቃጥሎ ዛሊሚንን አስቀረው። ኢነላሃ ወመላኢከቱሁ ዩሰሉነ አለ ነቢይ ያ አዩሀ ለዚነ አመኑ ሰሉ አለይሂ ወሰሊም ተስሊማ ብሎ አላህ እንዲህ ያለቃቸው፣ እነሱ ግን ያጣጥሉታል ዘንግተው እንደሚጽፍባቸው። ውሸት ከእውነት ገዝፎ ፍትህ ከዓለም ላይ ተገፎ የእርሱን ስም ሊያጎድፉ ቆርጠው ተነስተው የጀሃነም እሳት እንደሚጠብቃቸው ዘንግተው በዳዮች ያንቱን ድንጋይ አስሮ መዋጋት ሳያውቁ ውስጣቸውን በጅህልና እያሞቁ ስቃያችንን በውስጣችን እያሳመቁ እኛ ግን እናወሳዋለን ለአላህ በሩቁ። የእኛ ተስፋ አላህ መሆኑን ዘንግተው ለዝና ሲሽቀዳደሙ እኛን ተበዳይ አድርገው ምንጊዜም መጠጊያችን አንድ አላህ እሱ ነው። ንጉስ ነን ለሚሉት ሁሉ ንጉስ የሆነው ተስፋችን እሱ ነው የኛ ማሊከል ሙልክ። ከችግር በኋላ ምቾት አለ ያለን አምላክ፣ አንድም አጋር የሌለው ተመላኪ አምላክ፣ አንድም ቢጤ የሌለው የዓለማቱ ጌታ አርሽን የፈጠረው እስልምና ምንጊዜም ለኛ ንግስና አለው። ሁሉን ሰሚና ተመልካች የሆነው ጌታችን ጥሎ አይጠለንም፣ ያሳየናል ሀቃችን። ያ ሀቢቡና ብዙ ማውሳወት ነበረኝ ልቤንም በበደል እያደሙኝ ቃላቶች ግን እዚህ ጋር ገደቡኝ። ሹክረን።
ጨርሰሻል ተስኒም፣ አመሰግናለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስምሽን ማን ልበል?
ኑራ ጀማል።
ከዚሁ ነው ከአዲስ አበባ ነው ወይስ?
ያው አዲስ አበባ ዩኒቨርሲቲ ተማሪ ነኝ።
ምንድን ነው የምትማሪው?
የጥርስ ሕክምና dental medicine።
መልካም። የግጥምሽ ርዕስ ምንድን ነው?
ይድረስ ለታላቁ መሪ።
Okay፣ መቀጠል ትችላለሽ።
በዘመናት መሀል እንዳልማዝ ብቅ ብለው የሞተችን ምድር አወጡ ፈንቅለው። ታዲያ ምን ዋጋ አለው? በትግል በመስዋዕት የነቃችው ዓለም ዳግም ተቆራፍዳ ላለች ክስምስም። አይ አለመታደል! በሰላም ቄጠማ እንዳላሸበረቀች፣ በፍትህ ሽመና ደምቃ እንዳልተዋበች፣ በፍቅር ወይና ረግ ጸንታ እንዳልኖረች፣ በእዝነት ማዕበል ዋኝታ እንዳልቦረቀች፣ ፍንጣሪ ቅሪት ያላየች ይመስል በጨቀየ ሜዳ ተወርውራ ቀረች። በዛለ ብዕሬ ብጣሽ ብራና ላይ የከተብኩት ሚስጥር ይሰማ ወደ ላይ። በሰለለው ድምፄ ባቀረቀረ አንገት ወጣሁ በአደባባይ በይሉኝታ ሀፍረት። የጉድ ነው ነገሩ ጅማሬው የማይገባ፣ ለሰሚ ተመልካች ግራ የሚያጋባ። እምቡጥዬ ጨቅላ የመሰለ አበባ የማፍሰስ እያቃተው ያቀረረው እንባ፣ የእሳት ወላፈን ሲበለው እንደ ተልባ፣ አድማጭ አስተዋይን ሆድን እያባባ፣ ዓይንም አይቶ ማለፍ ጆሮም ሆነ ዳባ። ገና መች ተነካ ግርምት መዛግብቱ፣ ቲያትር ይመስል ቀጥሏል ትዕይንቱ። ደም እንኳን አቁሞ የሟች ፊትን ማልበስ ቆዳ ስር ላይ ሆኖ መርጧልን መላወስ። መውጣት መፍሰስ ቢሻስ መች አገኘና ውሃ፣ በውቅያኖስ ምህዋር ሞቷል በጥም ድሃ። በአላፍ የምግብ ማድ የሚበላ ታጥቷል። ሚላስ እህል ነጥፎ ሆድ በድንጋይ ታስሯል። ከራብ ስቃይ ይልቅ ቆራጥ ሞት ተናፍቋል።
ልጅ በልጅነት ሲጫወት ሲላፋ ያምርበት ነበረ ሲስቅ ሲያንቀላፋ። መጫወቱም ይሁን መተኛቱም ቀርቶ የህፃን አዋቂ እናት አባት አጥቶ ዋሏል በበረሃ የሚዘክረው ጠፍቶ። ከእናት ማህፀን ውስጥ ያለውም ማሩህ ተቋጭቷል ባጭሩ ወጥቶ እንኳን ሳይድህ። በፍራቻ ሀሩር ድፍረት ተከናንቦ የሚሟገት ጠፋ ለተበዳይ ቆሞ። የነፍስ ዋጋ ረክሶ ሞትም ልማድ ሆኗል። የከፈን ልብስ በገፍ መታደል ጀምሯል። አካሎች ቢኖርስ ወግ ነበር መከፈን ቁራጭ ስጋ ብቻ ሆኖ ከሚደፈን። መልእክቴ መድረሱን አላውቅም እርግጡን ይህን ብቻ ባተት ይበቃናል አሁን። ይድረስ ላንቱ ነቢ ለምድራችን አስኳል ወንድም በዚህ ሲያለቅስ ወንድም በዚያ ሸሽቷል። ሰብሳቢ ሰው ርቆ ሁሉም አንቱን ናፍቋል። ሰብሳቢ ሰው ርቆ ሁሉም አንቱን ናፍቋል።
አመሰግናለን እህት ኑራ። መልካም እድል።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማንም በል ስምህን?
ሙሐመድ ሙፍቲ ዳውድ።
ሙሐመድ ሙፍቲ ዳውድ።
አዎ።
ሙሐመድ ሙፍቲ ዳውድ ከአዲስ አበባ ነው መሐመድ?
አሁን ለስራ እዚህ ነው ያለሁት። ከወሎ ነው።
ከሙፍቲ ዳውድ ጋር የሚያገናኝህ ነገር አለ? ከታላቁ ሙፍቲ ዳውድ ጋር?
የለም፣ መኩሻ ናቸው አባቴ።
ሙፍቲ ማዕረጋቸው ነው የአባትህ ወይስ?
አይ፣ ስሙ ነው።
ስማቸው ነው ሙፍቲ። Okay። መሐመድ፣ ምንድነው ርዕሰ ጉዳዩ?
ይድረስ ለታላቁ መሪ በሚል አሁን ላይ ዓለም ላይ እየተፈጠረው ነገር አለ። የቀን ማስጠላት መልኩ ፍትሐዊ ያለመኖር፣ ነገሮች መዛባታቸውን የጊዜውን ቀለም ለትልቁ ሰው ሰለላሁ ዐለይሂ ወሰለም ለሳቸው በግጥም ማድረስ ይመስላል።
ስታቀርብ ድምፅህን ጎል አድርገህ እንድንሰማ አድርገህ።
ይድረስ ለታላቁ መሪ። አሰላሙ አለይኩም ያ ረሱለላሂ የሁለት ዓለም ቁልፍ። በልቅናው ክረምት በሂክማ ደምኖ የደረቀን ዓለም በሐቅ ለማልዘብ በዓዘል ተምኖ ኋላ ልታርሱ በፊት ያዘነበሁ ነቢ ሰው እንዴት ነው? ምን ያምር መዝነብህ፣ ምን ያምር ማልዘብህ፣ የችሮታው ባህር የሰኪናው ጅረት የደግነት ነባት የሰው መሆን ወረት የበኒ አደም ዋስ እምባሁ የሚታለብ የሸፋዓ በረት የፍጥረት አይነታ እንዴታ የነቢያት ኺታም ድንበርና በሩ ለውበት ነጠላ የመቋጫው ጥለት መቋጠሪያ ዘርፉ የጀሊል ቅዱስ ቃል የዋሕዩ መውረጃ የበላቸው ሐርፉ የመታገስ ቀለም የይቅርታ ታምር የበረሃ ለምለም ጣፋጭ የሰው ቴምር። በረሃውም ሰማይ ሐሩር የፀሐይ ጦር የቁልቁል ላይወጋሁ ለከውኑ ኑር ገላሁ እንደ ዳስ ዳመና የተዘረጋልሁ ሙሳ የጓጓውን የጌትነት መልኩ የተገለጠልሁ የምግባርህ ስባት የናፍቆትህ ብርታት የመውደድህ ግባት የአሕባቡን ትከሻ የሚያስጎነብሰው ቢወሳ ቢከተብ ወስፍና ኸበሩህ የማይጨረሰው እንዴት ነህ ነቢ ሰው እንዴት ነህ ልበሉህ? የእኛስ እንዴት የለው አጀብ ነው ዝም ብሎ እንደ መናጢ ልጅ የጊዜን አልቃሻ እሽሩሩ እያሉ በተስፋ ማዘሎ። አዎና ሐቢቢ አሁን ባለንበት በዚህ በእኛ ዘመን የህይወት ድር ቀለም በወቅት ሲሸመን እንዲህ ነው እውነቱ ቀን አልባ ሸማኔው የቅዠት ቢልኮ ወርድና ቁመቱ ይሄው ለትልቁ ጅሃድ ሰው ከራስ ግብግብ ነፍሱን መርታት ታክቶት ማፍቀር መፈቀሩ አማሮ ቀርሽቶት ሐቅን ያህል ብርሃን እንደ ገመና ጓዝ ሸሽጎ እየጣለ አለቅጥ ተዳክሟል። በስሜት አልባ ግብር አሁን ባለንበት ዓለም ሁሉ ታሟል። በጦርነት እሳት ክፋት ባነደደው ለዛው ሙስሊም ላይ ሴራ በማገደው የተለበለበው ህይወትና ተስፋ ላፍታ ላያገግም ጭካኔ ማገዶ እምባ ቤንዚን ደፍቶ እያደር ሲያጋግም በህፃናት ዋይታ በአዛውንቶች ሲቃ በእናቶች መርበትበት በአባቶች እምታ እንዲህ እንደሆነ አልሐምዱሊላህ በጀሊሉ ችሮት ቀን መሽቶ ይነጋል። የተገፋ ትውልድ አገሩ ላይ ቆሞ አገር ይፈልጋል። ሌላው ደግሞ ላያዝን ለጠፊ ቁሳቁስ ዱንያ ስር ይተጋል። ያ ሀቢበላሂ የኖርኩለት ፍትህ የመጣሁበቱ የእዝነቱህ ግብር ዲካውና ልኩ ልብ የሚያደፈርስ ቀልብን የሚሰብር ሐቂቃ አልቦ ውህድ ጽልመት ሆኗል መልኩ። እሺ ጦርነቱስ ይሁን እንደ ጥፋት አንዱ አንዱን መጣሉ፣ ድንበርም የወግ ነው መግፋት መጠቅለሉ፣ ግን አልቄ የፈጠርኩት እያለ ጀሊሉ ስለምን በረሃብ ሰው ሰውን ይፈትን በጠኔ ሳግዱላ ከቅፍ ያልወረደን ያልከረረ ጅስም የሕፃናት ገላ። ያ ረሱለላሂ እንኳን ለኡመቱህ ለእንስሳት አዋፋቱ አዝነሁ እንዳልነበር የፍትህ ሚዛኑ የሐቂቃው ግራም በዘመን ሲሰበር አሁን ብትኖሩ እምባሁ ላይ ገደብ ጠዋት ማታ ማዘኑ ምን ይውጡህ ነበር። እኛማ ደረቅነን፣ እኛማ ደረቅነን ማዘን ተቆራርጦን ከልባችን ውርማ ጥመት ተንጨፍሮ ይሞዠርገናል መጣሉ ተስኖን በኢማን ልጥ አስሮ። መገንኛ መገን ካምና እስከታቻምና በክፋት መጀገን ብቻ ቀን እንዳነቀዘው ዱቄት አልባ ጥሬ ወይም እንደ እንክርዳድ እየተነጠለ ትላንት ሲጠፋ አሻራ ታድኖ የሐቅ ተራማጅ የዛሬ ምልክት እንዲህ አይባልም ቀን ይፍጀው ተከድኖ። አመሰግናለሁ።
Okay፣ መሐመድ የተሰጠው 50 ስንኝ ነበር። ያንተ ስንኞች ስንት ናቸው?
በሁለት በሁለት አስሬያቸው ነበር፣ ግን ቀጥታ በሁለት መስመር አይመጡም። መንደርደሪያ ሶስት ስለሚሆኑ በስንኝ አልኩ።
መምህር ነህ?
አይደለሁም።
እንጉርጉሮ ላይ እንዴት ነህ?
አይ ያው በሰፈር ምናምን ትንሽ እንትን እንል ነበር። ከዛ ውጭ ምንም የለም።
እስኪ እንስማ።
ኧረ እኔ ያለፈ ነው አይሆን።
ለእንጉርጉሮ የተገራ ድምፅ ያለህ ይመስላል።
የእንጉርጉሮ እንኳ አይሆንም። ያው ትንሽ ስነ ጽሁፍ ላይ ስላለሁኝ።
ምን ላይ ስላለው?
ስነ ጽሁፍ።
ስነ ጽሁፍ ላይ ነው ያለው።
አዎ፣ ብዕሩ ያስታውቃል።
እሺ፣ እናመሰግናለን። መልካም እድል።
መርሀባሽ።
ስሜ ሙሐመድ ሙፍቲ፣ በብዕር ስሜ ደግሞ ጀዋድ በሚል ያውቁኛል። ውድድሩ አሪፍ ነው። ያው ሲጀመር ስነ ጽሁፍ እንግዲህ ያው ወሎኛ አካባቢ ላይ ያው ሰው ማልቀሻውም ማሞገሻውም በተለይ ደግሞ ለትልቁ ሰው ለረሱል ላ ሰለም ውደታቸውን በስንኝ በግጥም ነው የሚያወድሰውና ውድድሩ አሪፍ ነው። ወደፊትም ሊቀጥል የሚገባ ጉዳይ ነው። የተነሳውም ሀሳብ አሪፍ ነው። ግን ግጥሙ ሳይሆን የሚከብደው መጀመሪያ የተነሳው ሀሳብ አለ ለሳቸው በቀጥታ አይደረስም ነገሩና መግቢያው ላይ ትንሽ ፈትን ነበር። ከዛ ውጭ የውድድሩ መንፈስ አሪፍ ነው። ውስጥም ላይ ያለው ቀረጻ ምናምን ጥሞናን ይሰጣል። አሪፍ ነበረ፣ ደስ ይላል። ይድረስ ለታላቁ መሪ የሚል ነው የተሰጠው script ሀሳቡ ማለት ነው። እና ከባድ ነበር እንዳልኩ። የሚከብደው ደግሞ ዓለም ላይ ያለውን ይሄ የቅን መልክ ማስጠላት፣ ፍትህ አለመኖር፣ የተዘበራረቀ ነገር አለ በቡድን በግለሰብ እንደ ሀገር። ያንን ለሳቸው ነው ሀሳቡ ማድረስ ያለው። ያን ሀሳቡን መግለጽ ምናምን ሳይሆን ለሳቸው መጀመሪያ ላይ ስናደርስ መግቢያው አለ፣ እሳቸውን ነው የምናናግረው። እንግዲህ ትንሽ እሱ ይፈትን ነበር። ከዛ ውጭ የራሴን ብሶት አይደለም ምን ያወጣሁት፣ እንደ ሀገር እንደ ሰው ልጅ አጠቃላይ የሁሉንም ስሜት በአንድ በመጠቅለል ነው። የኔንም እዛ ማህበረሰብ ውስጥ ሀገር ውስጥ አስገብቼ ነው የገለጽኩት። የሰው ልጅ በሚባል ደረጃ ፍትህ እያገኘ አይደለም። አንዱ አንዱን ከፍሎ ይሄ ትልቁ ትንሹን ውጦ የሚኖርበት ዓለምና ነው እና በተለይ ደግሞ እሳቸው በዚህ ሰዓት ላይ ቢኖሩ ደግሞ እንደ ማዘናቸው፣ እንደ ፍትህነታቸው፣ እንደ ርህሩህነታቸው አይደል ምን ይሰማው ነበር አይነት እሳቸውን መታመም ምናምንም አይቼ ያየሁበት ምናምን ነው። ሰፊም ሀሳብ ነበር፣ ትንሽ የሚፈትን ነበር ለእሳቸው መድረሱ ማለት ነው። በዓለማዊ ስነ ጽሁፍ ውስጥ ነው ያለሁት። አንድ መድብል አለኝ፣ በጋራ የሰራሁት መጽሐፍ አለ፣ ብዙ መድረኮች ያለሁ። ለመድረክ ምናምን የሚጋብዘኝ ነገር ሳይኖር ቀርቶ ሳይሆን በቃ ማንበብ ነው፣ ስሜትን መግለጽ ነው፣ የምጽፈው ነው። ግን ዘንድሮ አሁን ላይ ግን ልወዳደርበት የቻልኩበት ምክንያት መቼም ሁሉም ሰው በጣም የሚናፍቀው ነገር አለ፣ ኡምራ። በቃ እሱ የማይችልም ሰው ራሱ ሞክሮ የማይችል ሰው ራሱ ይህን ሀሳብ ሰምቶ ቤት መጥቶ መምጣቱ አይቀርምና ትልቅ ሽልማት ነው። ያም ሀሳቡም ነው ወደዚህ ያመጣኝ። መርሃባ ኢንሻአላህ እናመሰግናለን። እንበረንም thank you።
እና ክቡራን ተመልሰን ተገናኝተናል። ይሄ የግጥም ውድድር ብዙዎቻችሁ የምትከታተሉት ከፊታችን ለሚመጣው የምርኩዝ ውድድራችን ነሐሴ 18 31ኛ መድረካችን ሆኖ የሚመጣው የምርኩዝ መድረካችን የከውኑ ሞገስ 7 ላይ የሚቀርቡ የግጥም ስራዎች ናቸው። ከነዚህ የተሻለውን ወይም ደግሞ የተመረጠውን እዛ መድረክ ላይ አሸናፊ የሆኑትን ግጥሞች መልምለን ለታዳሚያን እናቀርባለን። አሸናፊ የሆነው ደግሞ የሚያገኘው ሽልማት የኡምራ ጉዞ ነው። ብዙዎቻችን ኡምራ መሄድ እንፈልጋለን። በእንደዚህ አይነት አየር በረቢዕ መንፈስ ውስጥ ሆኖ ደግሞ ግጥም ገጥሞ ለመልእክተኛው ዓለይሂ ሰላቱ ወሰላም ናፍቆቱን በስንኝ አስቀምጦ ወደ ኡምራ መጓዝ ለተወዳዳሪዎቹ በጣም ለየት ያለ ስሜት እንዳለው እዚሁ መድረክ ላይ ሲገልጹልን ነበር ስሜታቸውን። እናንተም ተመልካቾቻችን አይታችኋል። በነገራችን ላይ የምርኩዝ መድረክ የሚካሄድበት ቦታ ኢንተር ሌግዠሪ ሆቴል እንደመሆኑ ያለን ቦታ ውስን እንደመሆኑ በዳሽን ባንክ በአሞሌ ቀጥታ ትኬቱን ገዝታችሁ ቀደም ብላችሁ ቦታ እንድትይዙ ተመልካቾቻችን ካሁኑ እናሳስባለን። እዚህ መድረክ ላይ ሲወዳደሩ የተመለከታችኋቸው ገጣሚዎች ስራዎቻቸውን ሲያቀርቡ ዳኞች የተወሰነ ነጥብ ለተወዳዳሪዎቹ እንደሚሰጡት ሁሉ እናንተ ተመልካቾቻችንም screen ላይ ፊት ለፊት በምታዩት ኮድ ወይም ደግሞ በገጣሚዎቹ ቁጥር እናንተ የወደዳችሁትን ግጥሙ ያማረለት ገጣሚን የኔ ምርጫ ነው ብላችሁ በ9282 ላይ text በማድረግ SMS በማድረግ ምርጫችሁን መምረጥ ትችላላችሁ። የእናንተ የተመልካቾቻችን ድምፅ አካተን ነው ከዳኞች ድምፅ ጋር ደምረን የተሻለው ገጣሚ ማን ነው የሚለውን የምናየው። እናንተ ተመልካቾቻችንም እዚህ ላይ እንድትሳተፉ በድጋሚ እናሳስባለን። አሁንም የተቀሩት ገጣሚዎች ስራዎቻቸውን ያቀርባሉ። ተመልካቾቻችን አብራችሁን እንድትቆዩ በድጋሚ ጋበዝናችሁ።
ሐጂ አብደላህ ዩሱፍ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። ውድድሩ እንዳለ የሰማሁት ሀቢብ ዩሱፍ የሚባል ጓደኛ አለኝ እና እሱ ነው ደውሎ እንደዚህ እንደዚህ አይነት ነገር ሰምቻለሁ እና ሰምተሃል ያለኝ። Actually መጀመሪያ አፍሪካ ቲቪ ነበር ያለኝና ስንፈልግ እዛ ጋ የለም። ሌላ ደግሞ አህላም ኡስማን የምትባል ዘመድ አለች፣ አጎቷ ነኝ እኔና እሷ ፈልጋ ማለት ነው። ያው የአሁኑ ትውልድ ስለሆነች ሚንበር ቲቪ እንደሆነ ቀኑ እንደዚህ እንደሆነ ነገረች እና ያው በአንድ ቀን አዳር ነው ቀኑ ሳያልፈን ያልፈን ነበር የጨረሱ። ያው እኔ ብዙ እታወቃለሁ ያው እንዳልከው፣ ግን ከጥበብ መድረክ የምንርቅበት ዋና ምክንያቱ ሚዲያ ነው። ሚዲያ እንደልብ አታገኝም። ሙስሊም ገጣሚዎች አሁን እኔ 50 ገጣሚዎች ላይ እውነቴን 50ውንም ለማየት ነው የመጣሁት ከራሴ ግጥም በላይ። ለምን የሙስሊም ገጣሚዎች ማህበር ለማቋቋም እቅዱም ነበረኝ አንድ ያን ያህል ማህበር ደረጃ ለማቋቋም እንኳ ያልቻልንበት ሁኔታ ነው የተፈጠረው። ሚዲያ የለንም። ብናስተባብርም እንደፈለግን ተገናኝተን ደግሞ የምንወያይበት ሙያችንን የምናዳብርበት አዳራሽ የለንም። ብዙ ገጣሚዎች አሉ፣ 200 ምናምን ገጣሚዎች ተወዳድረዋል ሲባል በጣም ነው ደስ ያለኝ። ከዛ ውስጥ 50 መጥተዋል። ምናልባት አነጋግሬያቸው 50ውንም እሺ ካሉ ወደፊት ጥሩ የስነ ግጥም ማህበር እስላማዊ የሆነ ማቋቋም እንችላለን። ያን ጊዜ እንግዲህ እንደ ልባችሁ ሚዲያ ውስጥ ታገኙናላችሁ ማለት ነው። እኛም እንገኛለን፣ እናንተም ትገኛላችሁ። በእስልምና በተለይ ታዋቂ የሆነ የሙያ ዘርፍ ነው። ከረሱል ሰለላሁ ዐለይሂ ወሰለም ጀምሮ እስካሁን ድረስ ከነ አይሻ እናቶቻችን ሁሉ በስነ ግጥም ቁርአን ውስጥ ሐዲስ ውስጥ sorry ሐዲስ ውስጥ ብዙ ብዙ የስነ ግጥም እንትኖች አሉ። ዑለማዎች፣ ትላልቅ ሰዎች ሀገራችንም ውስጥ በአፍሪካ ደረጃ ሊወዳደር የሚችል በዓለም ደረጃ ሊወዳደር የሚችል በስነ ግጥም የተላለፉ እውቀቶች አሉ። Administrative የሆኑ አስተዳዳሪ ነው። እንደነዚህ አይነት ትውልድ አሁንም ማግኘት ይቻላል፣ ማፍራት ይቻላል እና እንደው ከመዳፈን ይልቅ ማውጣቱ በጣም ደስ ይላል። በጣም ደስ ያለ ኢንሻአላህ። እንደ ተወዳዳሪ ከዚህ ውድድር ሁሉም ሰው አንደኛ ነው። ለምን መሰለህ ሁሉም ሰው አንደኛ ነው ያልኩ? በመቅረብ ደረጃ ሙያ አለኝ talent አለኝ ብሎ ሁሉም መቅረቡ ኢትዮጵያ ውስጥ አሁን 50 የሚደርሱ ሙስሊም ገጣሚዎች አሉ ነው ለኔ ሁሉም አንደኛ ናቸው። ዋናው የስነ ግጥም ልዩነት እይታ ነው። እያንዳንዱ ሰው የሚያየው የእይታ ስፋት ይችን ዓለም የሚያይበት፣ ይችን ሀገሩን የሚያይበት፣ ይብን ሰውን የሚያይበት እይታችን ነው የሚለያየው። ስለዚህ በዚህ ውስጥ እኔ አሁን እዚህ ማሰብ የመጣሁት አንደኛ መውጣቱ ኡምራ መሄዱ ምናምን አይደለም የመጣሁት።
እኔ መልእክቴ ማስተላለፉ ነው ያመጣኝ እዚህ ገብተናል። ከዛ ይሄ መልእክት እንዴት ይመለከተኛል የሚሉ ሰዎች ይኖራሉ አይኖሩም ነው የኔ ሀሳብ። አሁን እንጂ አንደኛ ሁለተኛ እዚህ ሁሉም አንደኛ በጣም በጣም ትልቅ ነገር ነው ያገኘ ነው። 50 ገጣሚ ኢትዮጵያ ውስጥ ሙስሊም ገጣሚ መምጣት ማለት ለእኔ እንደው ብቻ መድረክ ላይ አንድ ሁለት ሶስት አንድ ሴት ነበረች ሚሊኒየም አዳራሽ ሁለት ሶስት አሁን 50 ሲገኙ በጣም ነው ደስ ያለኝ። ያ ሁላችንም አንደኛ ነን፣ ወደፊትም አንደኛ እንሆናለን ብዬ እገምታለሁ ኢንሻአላህ።
መርሐባ። በመተዋወቅ እንጀምር።
ኢንሻአላህ እኔ ሀጂ አብደላ ዩሱፍ እባላለሁ። ያው የሙያዬ ስነ ጽሁፍ ነው። የመጣው ከዚህ ከአዲስ አበባ ነው። እንግዲህ ሌላ ከዚህ በላይ
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ተስፋ አደርጋለሁ ከ50 ስንኝ እንደማይበልጥ።
50 ስንኝ ነው። 50 ስለተባልን 50 ስንኝ ነው። ግን ያው ከአርእስቱ አኳያ ስለ ረሱል ስለሆነ ሰለላሁ ዐለይሂ ወሰለም ያው የእስልምናም ስለሆነ ሰፊ ነው ያለውና 50 ስንኝ ለመጠቅጠቅ ራሱ ትንሽ ከባድ ነበር። ለእኔም ለጸሐፊም ከባድ ነበር።
ያው በምክንያት ነው እኔም ይህን ቀድሜ ያነሳሁት።
ልክ ነው።
ተማም። ስለዚህ ወደ ተዘጋጁበት ግጥም መሄድ እንችላለን ሀጂ።
Okay፣ የተዘጋጀበት ሩቅ የሚያይ ሰው የሚል ነው። ያው ልጀምር። ሩቅ የሚያይ ሰው። ሰዎች ስንባል ከፍጡራኖች ልዩ በሆነ ሩቅ የማየት የመመራመር ሀቅ የመፈለግ በህግ በስርዓት ህይወት መስርቶ ፍትህ አስፍኖ የሰላም እድሜ ግድ የመደንገግ ከጀነት ወጥተን የመጣንበት መልሰን ጀነት የመመለሻ ዋስትናችን ነው የአላህ ህግጋት የቁርአን ቃሉ ድሎት መድረሻ። ታዲያኛ ሰዎች እንዲህ ተፈጥረን ይቺን ዓለምን መጪውን ዓለም በሚያይ አርቆ በእውቀት ስብዕና የምድሯና የባህር የህዋ ወኪል ባረገን ከእንስሳ አልቆ ካደም ከሐዋ የሀቤል ቃቢል ጅምር ትውልዶች በተወረሰ ሩቅ ለሚያይ ሰው አልመች በሚል ግትር ግለኛ ስሜታዊና አመፀኛነት በተጸነሰ አላስኬድ በሚል ሩቅም አላይ ሩቅ አላሳይ እኔም አልመራ ወይ አልመራ የስንት ነቢያት ሩቅ የማየት ሩቅ የመምራት ግዳጅ ተልእኮ ሆኗል መከራ። ዛሬ ግን እኔ የነቢ ኡመት እንደመሆኔ ዋና መልከታ ሰለላሁ ዐለይሂ ወሰለም በተለይ ደግሞ ይድረስ ለርሶ ባልነዎት ዛሬ የፈለግሁን ውርስ ታድሎ የሚንገላታ እንደዚያ ዘመን የትግለውን ልብ እንደሰበረ እንዳሳደደ እንደ ቁረይሹ የሙጠኝ ብለው ለጨለማ ድል የብርሃን መንገድ የሚያኮላሹ መድረኩ ሁሉ ጥቅጥቅ ብሎ በቡድን ወኔ በድራዝ ነጠቅ ቃላት አጀባ ስሙኝ ልበት ትንፋሽ ታቅቦ አይኑ ታግሶ ልቡም ያነባ የግል ስሜት የእስልምና ሕግ እስከሚመስል ይፋ ሲነዛ ሕግና ስርዓት ዘንጦ እንዲታመን አደብ ልታሲዝ አደብ ሊያስገዛ ሰዎች በምድር ላይ ወንጀል ሲሰሩ በቁርአን ሕግም በእርሰዎ ፈለግ በጨዋ ባህሪ አስተካካዮች ይሄ ኋላ ቀር ይቺ ኋላ ቀር ከዘመንና ከሁኔታ ጋር የማይጓዙ ባዕድ ተባዮች እርስዎ ከሩቅ ድሮ አይተዋቸው ያዘኑላቸው እሱ ወይ እሷ ሩቅ ለማየት በመጡባት ምድር ታፍና ላትዘልቅ ስቃይ ለገባች ነፍሱና ነፍሷ ዱዓ አርጉላቸው። ይድረስ ብለናል ዛሬ ለእርስዎ ባዕድ እንግዳ ሆነው ለሚያድሩ ወራሾች አርቆ አስተዋይ አቅል ለያዙ በሁሉ አቅጣጫ ቀድሞ ለነቃ የእርስዎን ትዕግስት ፈለግ ላረጉ ሞራል ክብራቸው እየተጠቃ ሙስሊምነቱ ሙስሊምነቷ ለዚች ለቅርብ ዓለም ርዕዮት ላልተሸቀጠ ሙእሚንነቱ ሙእሚንነቷ እንደ ውሃ ዳር ቄጠማ አምሮበት ጥንካሬ አጥቶ ላልተለመጠ መጪውን ትውልድ ሳይረጋግጡት በአሁኑ ትውልድ የስሜት ግልቢያ ፈጥኖ ለማንሳት ራሱን ጥሎ ከንቱ እስኪመስል አይረቤ ትቢያ በነዋይ ሐሴት ባሽቀረቀሩት በተኳላ ቀለም ከኪስ ከቦርሳም የትም ባራቀ ከሁለት ዓለም የእርጋታ ጸጋ ባዱንያ ጥድፊያ የህይወት ህልሙን በሸመቀቀ በአምባገነን ነፍስ የቆዳ ቀለም ቋንቋን በሚያመልክ አቅለ ዘረኛ በብሪተኛ ልብ እግሩ ስር ብቻ እይታ ሐሳቡን በቸነከረ በመንደርተኛ የእርስዎን ፈለግ የሙጥኝ ብሎ
ከሰማይ ከምድር ለሚያዘንቡበት የእሳት ፈተና ለእርስዎ ትውልድ ጀነት አብስሩት አንዴ በህልሙ ብቅ በሉና። ዛሬ የጥበብ የቀለም አቅል ከአላህ ሂዳያ ውርስ የገበየ ያሳዝነኛል ያልኩት ሰዋንቱ አዳማጭ አጣ እውቀት እያለው ሩቅ እያየ የጥበብ ጥንፍፍ ከነበረካው ይኸው ጀባ ሲል አሚን የሚለው ትውልድ ተርቦ ተኪውን ሁሉ ነፃ ነኝ የሚል ጨለምተኛነት ሲያጋድልበት ቃታ አሳስቦ በሁለት ዓለም የቀለም ጸጋ ስቦም ታቅፎ አዝሎም ሊያሻግር እየታገለ ላይሻገሩ እየታገሉት የተጎተተ የተጠለፈ የተገለለ ሱስ በጠለፈው ትውልድ አንደበት የትችትና የፌዝ መማሪያ ስሙ የሆነ ማን ያሳዝናል? በዚች ምድር ላይ ያሳዝነኛል ያልኩት ሰው አንቱ ያላሳዝናል። ሩቅ የሚያይ ሰው በዛሬም ዘመን ዙሪያው ልፊያ ነው፣ ዙሪያው ግፊያ ነው። ወዴት ይሄዳል? ሐቁን ጠልተውት ይባስ ተብሎ አብሮ እንዲያዘግም አብሮ እንዲቀልድ ወይ እንዲተኛ ግድ ይገደዳል። ለዚህ ነውና ይድረስ ማለቴ የፈለጉህን አደራ አንግቦ ለሚንገላታው ቀድሞ ሩቅ የሚያይ ሰው ሌላ ልብ የለም። በውድ የሚያውቀው በሩቁ ያየው ልብህ ነው ቦታው። የመካው ነቢይ የሙሐመድ ነው እየተባለም ስምህ ነው ስሙ። ለቅያማ ቀን ለሰራው ሂሳብ አማላጅህ ነኝ ብለው አብስሩት ታዩት በህልሙ። አመሰግናለሁ።
መርሐባ ጀዛከላህ ሀጂ። መልካም እድል እመኛለሁ። በበኩሌ ሀሳብ አላችሁ? ባረከላሁ ፊክ። ጨርሰዋል።
ቢስሚላህ፣ ያው ስሜ አንዋር ተማም ይባላል። የመጣሁት ከአውቶቡስ ተራ አካባቢ ፈትህ አባቦራ መስጂድ። አዎ መስጂድ ላይ በጣም የምታወቀው በግጥም ምናምን ነው፣ በስነ ጽሁፍ ምናምን ነው የምታወቀው። ሞክር ነበር በጣም። ያው በእስልምና ታሪክ ውስጥ እስልምና ትልቅ የሞራል ልዕልናን ከፍ የሚያደርግ፣ ሙስሊሞች በፍትህ በእኩልነት ዓለምን domain አድርገን ለዓለም ምሳሌ መሆን የምንችል ህዝቦች ነን። ያን የከፍታ ጣሪያ ደግሞ በረሱል ሰለላሁ ዐለይሂ ወሰለም በሰሃቦቹ ከዛም በኋላ ባሉ ትውልዶች እስልምና ከፍ ብሎ ታይቷል። እና አሁን ላይ ያለው ዓለም ላይ ያለው የፍትህ መዛባት በሙስሊሞች ላይ ብቻ ሳይሆን አጠቃላይ በሰው ልጆች ላይ እየሆነ ያለው ጭቆና ከራሳችን የኢማን ማነስ፣ ረሱል ሰለላሁ ዐለይሂ ወሰለም ባስቀመጡልን ጎዳና ካለመሄድ እና በዱንያ ፍቅር ከመዋጥ ከእንደዛ ከእንደዛ የመጡ ሀሳቦች ናቸው ብዬ ነው የማስበው። እዛ ላይ ቀጥ አለማለታችን ነው ብዬ ነው የማስበው እና በዛ ምክንያት ብዙ በደል ማስተናገድ ችለናል። ስለዚህ ለእስልምናም ብቻ ለሰው ልጆች የእኩልነትና የሰላም ዓለም መፈጠር ካለበት ሰዎች ሁሉ ወደ እምነታቸው፣ ሙስሊሞችም ወደ እምነታቸው መመለስ መቻል አለባቸው። ያንን የረሱል ሰለላሁ ዐለይሂ ወሰለም ጎዳና ስንይዝ መጀመሪያ ወደ ነበርንበት የከፍታ ማማ መምጣታችን አይቀርም የሚል ትልቅ እምነት አለኝ። አብዛኛውን አልታደምኩም ማለት ይቻላል። ግን ሚንበር ላይ ሀሚስ ምሽት በጣም ተመልካች ነኝ። ከባለቤቴ ጋር ነው የማየው ብዙ ጊዜ እና እሷ ናት እንደውም በጣም appreciate አድርጋኝ እዚህ መድረክ ላይ ልሳተፍ የቻልኩት። ሀሚስ ምሽትን በጣም ወደው ምርጥ ፕሮግራም ነው። ጠብቄ ነበር። አልሐምዱሊላህ ማለት በጣም አሪፍ ነው። በዚህ ልክ ስነ ጽሁፍ ቦታ ተሰጥቶት ማለት አንዱ የኢስላም አካል ነው ስነ ጽሁፍ እና በተለይ ኢትዮጵያውያን ሙስሊሞች ብዙ አልጠቀምበትም ብዬ አስባለሁ የስነ ጽሁፍ እንትናችን እና ሚንበር ለዚህ ትልቅ ቦታ ሰጥቶ እንደዚህ በዚህ ልክ ስለ ረሱል ሰለላሁ ዐለይሂ ወሰለም ርዕስ ሰጥቶ የግጥም ፕሮግራሞችን ማዘጋጀቱ በጣም ቦታ እንደሰጠው ነው እና ይህን appreciate አደርጋለሁ በጣም። በዚህ ይቀጥል ነው የምለው። አሪፍ ነገር ነው የምጠብቀው ኢንሻአላህ። ፓስፖርቴን አዘጋጅቼ ነው እንግዲህ የመጣሁት ቢሆንም ባይሆንም ኢንሻአላህ ያው አሪፍ ነገር ነው የምጠብቀው።
እንኳን ደህና መጣ።
እንኳን ሰላም መጣ።
ማን በል ስምህን?
አንዋር ተማም።
አንዋር ተማም። አንዋር፣ እሺ ጀምር።
ቢስሚላህ። ይድረስ ለዓለሙ መሪ። ነፍሴን ጋረድኩ ውስጤን ዘጋሁ ከፈለጎ ጠፋሁ ርቄ ለፈተና በተዋበች በዚች ዓለም ጌጥ ወድቄ በሁለት ሰማይ መክነፍ ስችል የአሄራ ክንፌን ነቀልኩ።
ከሰቀለኝ የኢስላም ማማ ተንደርድሬ ቁልቁል ወረድኩ። ጥሜ ሊብስ ጠጣሁኝ ስል ተገትቼ ከእርካታ፣ በቁሳቁስ ላልሸፍናት ብኩን ነፍሴ አታ ደስታ፣ እንደ ጸጉራ ሙሻ ሆኜ የላይ ላይ እየታየ፣ ከአላህ ተግሳጽ ሆና ያረኩት ባዶ ልቤ ተሰቃየ። በሆዶ ላይ ድንጋይ አስረው ረሃቦ ምን ቢጠና፣ ደሙ ፈሶ እልፎች አልፈው ያቀበሉን እስልምና፣ ለአንዲት ሴት ሲል ጦር አዝምቶ ለሂጃቧ የተዋጋ፣ በጥቃቷ እንቅልፍ አጥቶ ያልጠበቀ እስኪነጋ፣ ለፈጣሪው ሩሁን ሸጦ ብርሃኖትን ያሻገረ፣ የሰውን ልጅ ካለም አጽናፍ በእኩልነት ያስከበረ፣ ስብዕናዎ ጀግና ትውልድ በምድሪቷ እንዳልዘራ፣ በደልን እምቢኝ የሚል ወንድ ጠፋ በኔ ተራ። ተነጥለው ከቤተሰብ በሰው ሀገር ሆነው ባዳ፣ በየጢሻው የተሰዉ የወደቁ በየሜዳ፣ የግፈኞችን ትቢት ንደው ከፍ ያደረጉ የአላህን ቃል፣ ባፈሩብኝ ዛሬ ቢያዩ የሙስሊም ክብር የትም ሲጣል። ወዕተሲሙ ቢሀብሊላህ በሚለው አምር ተቆራኝተው በህዋው ላይ የጋለቡ ለፍጡራን ፍትህ ሽተው፣ ዛሬ ቢያዩኝ ባፈሩብኝ ተቃቅሬ ከወንድሜ፣ ለእንክርዳድ የሐሳብ ቅርኖ ተራራ ቂም ተሸክሜ። የሙእሚን ነፍስ በያገሩ በግፈኞች አረር ሲነድ፣ ለወንድሜ መሰቀያ በመዳፌ ገመድ ስገምድ፣ እኔ ለእኔው ጠላት አርገው አጣልተውኝ ከራሴው ጋር፣ መሳሪያ አርገው ጥላቻዬ አንዱ አካሌ አንዱን ወጋ። ባፈሩብኝ የአላህ ነቢይ ዛሬ ቢያዩኝ ሆኜ ጭራ፣ በከዛ እጄ ክብሬን ሽጬ እጮዋለሁ እንደ ቁራ። ጎፈሬውን ተሸክሞ ጥፍር ጥርሱን ያጣ አንበሳ፣ ጉድለቱን የሚያውቅ ጅብ አይፈራውም ምን ቢያጋሳ። ይድረስ ለዓለሙ መሪ ውርደቴን በሀፍረት ልጻፍ፣ ነፃነት አስረክበውኝ ጭቆናን አቀብዬ ሰልፍ። ይድረስ ለዓለሙ መሪ።
እሺ፣ እናመሰግናለን አንዋር።
መርሐባ። በመተዋወቅ እንጀምር። ማንም በል።
ብሩክ ክንዴ ወይም መብሩክ እባላለሁ ከዚህ ከአዲስ አበባ ዙሪያ።
እሺ፣ መጀመር እንችላለን።
እሺ፣ ቢስሚላህ። ይድረስ ለታላቁ መሪ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አንቱ ያ ነቢና። አሁን ከነጋ ነው ቲቪ ከራዲዮ ዓለም ላይ ያለውን ግፍ አረዱኝና ድንገት ሚፈነቅል ስሜት አነሳስቶኝ የምድሪቷን ዓለም የተዳፈነ ጉድ እንዲያው በጥቂቱ ላወሳሎት ዳድቶኝ ከቃል በላይ ሆኖ ቃሌ ባይደርስልኝ ካሉበት ርቀት ይኸው ይድረስ ብዬ ልጽፍ ልተርከው ዘረጋው ወረቀት። ሰማይ ሳይነጋ ነው ንጋት ሳይገለጥ ወገግ ሳይፈነዳ ዶሮም ሳይጣራ ወፍ ሳያንጎራጉር ዜማው ሳይቀዳ የዚች ሸንጋይ ዓለም በገሃድ መታየት የጀመረው ጉዷ። በአንካሳው እግሩ ከጠማማው መንገድ ሐቅን ችላ ብሎ ዓለም ሲወናበድ በመንታው ምላሱ የማስመሰል ጥበብ ከጊዜው ሲዋደድ ኢልም ዲን ኮስሶ በምድራዊው ዕውቀት ሰው ሁሉ ተመካ። እንዲያው ይባስ ብሎም ዕውቀት ሚለውም ቃል መደበኛ ትርጉም በሳይንስ ተተካ። ካላዋቂው ጭፍራም ክፋት ተወዳጅቶ ሕጉም ረቀቀ። የምድር ሞገሷም አንቱ ካኖሩት ጫፍ ያን ጊዜ ወደቀ። ብርሃናዊ ዓለም ዘመናዊ ዓለም አርገው ቢስሏትም ከስር መሰረቷ ክፋት ማታበቅል በስመ ፍትሃዊ በስመ ነጻነት ከእንቁ ባጌጡ የቃላት ጋጋታ የምትሸነግል አይ ዱንያ ከጻፈችውና ከምትደሰኩረው አንዳች ማይገናኝ ስራዋ ለየቅል። ያውም በጥቂቱ እርሶ ካስተማሩት የዓለሙ ራሕመት የኡመቱ መሪ ደፍሮ ብቅ ካለ ወደ ተውሂድ መንገድ ኡመቱን ተጣሪ፣ በአዲሲቷ ዓለም ስሙ ተቀይሮ ተብሎ የሚጠራው አማጺ አሸባሪ ደግሞ ትንሽ ገፍቶ ፍትሁንም ሽቶ መብቱን ከጠየቀ ምኑ ይነገራል? ምኑ ይዘከራል? ከዚያማ አበቃ፣ ከዚያማ አለቀ። ትርፉ ጥቃት ብቻ እስኪጠፋ ድረስ ከወዲህ ከወዲያ እየወላለቀ። እንዲያው ላብነቱ በቅድሚያም ሶሪያ፣ ከዛ ደግሞ የመን፣ አልፎም ከሊቢያ በፊልስጤም ጋዛ ማብቂያ እንደሌለው ጎርፍ የክቡር ሰው ልጅ ደም ፈሷል እንደዋዛ። ታዲያ ከወዴት ነው የዚች ዓለም ፍትህ መልኳ? ማትናገር ማትጋገር የሰው ዘር ነፍስ እንደ ቅጠል ቢረግፍ እንኳ። የታል ታዲያ ሕገ ደንቡ አጥፊው ሁሉ የሚዳኝበት፣ ፍትህ ሰፍኖ በምድር ላይ ተበዳዩ የሚድንበት? የታል ታዲያ ተሟጋቹ ተቆርቋሪው ለሰው ልጅ መብት? ምግብ ካጣው ስሳንጀቱ፣ ደም ካላበው ብኩን ገላው፣ በትረ ስቃይ ካረፈበት፣ ድምፅ የሆነው ከስም በቀር ፍትህ አጥቶ ግፍ መከራ ከሰማይ ላይ ሲዘንብበት፣ ወትሮስ ተስፋን እንጂ ምን ነበረ የተጻፈው ከፊቱ ላይ ማነብበት? ግና እንዴት ያለ እምነት እንዴት ያለ ጽናት ውስጡ ቢከመር ነው ሽቅብ ወደ ሰማይ ማልቀስ መለመኑን ከቶም ያልዘነጋ። ቢታወሰው እንጂ የቁርአኑ አንቀጽ ጌታው ያወሳበት፣ የእዝነቱ ደጃፍ ለአልቃሽ ለማኞች እንደማይዘጋ። ደሞስ ተንበርክኮ ታምር አለመነ እንዲገለባበጥ ሰማይና ምድር፣ ፍትህን ሽቶ እንጂ ዘውትር ከጌታው ዘንድ ጸሎት ሚደረድር። መቼ እሱ ብቻ በምድር ላይ ያሉ ህመሙ ያመማቸው የሰው ዘሮች ሁሉ በየሀገርና በየአደባባዩ ጆሮ ባያገኙም ይኸው ዛሬም ድረስ ጩኸት ያሰማሉ። ያው እንዳንድ የሰው ዘር እኔም ጠይቅ ያለው በዛች በትንሿ በሰነፍ ጸሎቴ ምህረቱን እንዳየው ፍትሁን እንዳየው ሳልሞት በሕይወቴ። ግና በዚህ አለት በዚህች ምድር ላይ መኖሬን ጠላሁት። ይህ ዓለም ቀፈፈኝ ብልጭልጩን ናቅኩት። ፍትህ አልባ ምቾት ፍትህ አልባ ቅንጦት ስልጣኔን ተውኩት። ይልቅ ከቁርአን ጀምሮ በየሐዲሱ ላይ በየኪታቡ ላይ ሲነገር ባወቅኩት ያንን የእርሶን ዘመን ያንን ደጉን ጊዜ ያለምንም ተድላ ባዶውን ፈለግኩት። ሰለላሁ ዐለይሂ ወሰለም።
ብሩክ ላስቆመህ ነበረ። 50 ስንኝ ያልፋል በእርግጠኝነት። ስንት አካ 60 70
50።
እንዴት ሆኖ ነው 50? እንዴት ነው የቆጠርከው?
ሳነበው like ለአነባበብ እንዲመቸኝ ነጣጥየዋለሁ እንጂ ስልካው በትክክል የተጻፈው የተሰነደው 50 ነው።
ደቂቃዎች ስለምንይዝ ትንሽ ተራራቀብኝ ብዬ ነው። በእርግጥ ስታነብ ረጋ ብለህ ማንበብህም ሊሆን ይችላል። መርሐባ ሀሳብ አለ።
ወደፊቱ ያው የራስህ የአነባበብ ስልት ቢኖርህ ጥሩ ነው። ማለት የሌላ ሰው መዋስ ባያስፈልግ የፈለገ ልታደንቀው ትችላለህ፣ ግን ራስህን ብሩክህን ሆነ ብትመጣ ጥሩ ነው ለማለት ነው።
እንተዋወቃለን። መጀመሪያ መተዋወቅ ይቀድማል አይደል? ማንም በል።
አልሐምዱ አብዱረሺድ እባላለሁ።
አልሐምዱሊላህ። አልሐምዱ አብዱረሺድ ከአዲስ አበባ ነው። ግጥም ሞከረ ታውቃለህ ከዚህ በፊት?
አዎ በደንብ።
በደንብ።
አዎ።
Okay።
በዛ ግቢ ላይም ፕሮግራሞችን ምናምን እናዘጋጃለን። ጅማ ዩኒቨርሲቲ ነበር የተማርኩትኝ እና የተማሪዎች ይሄ ጀማ ላይ ምናምን እዛ ላይ ዳሩል ሀሰን የሚባል ፕሮግራም አለ። እዛ ላይ participate አደርግ ነበረ። Specially እኔ ጋር ሲመጣ ግጥም ነገሮች ላይ የበለጠ participate አደርግ ነበረ። እናም ሌላም ጽሁፎች እንደ ወግ አይነቶችን ምናምን።
ልናየው አይደል? አሁን
አንተን ወደፊት ያደርገዋል። ግጥም ግጥም ሲመጣ
ያ እኔም ግጥም አለ ሲባል
ወደኋላ አትልም።
እጄን አወጣለሁ።
መርሃባ። ይድረስ ለታላቁ መሪን አቅርብልን።
ይድረስ ለታላቁ መሪ። የአላህ ሰላት ሰላም ይስፈንቦ የሩሱሎች አይነታ፣ የዘመኔን ገጽታ ላውጋ እያየሁ ከመስታወት እይታ፣ የእኩልነት ጥላዎች በግርግር ሲጋጩ በብርቱ፣ ድምጾች ካቧራ በዝተው አየሩን ሲሞግቱ፣ የፍትህ ንፋስ በግፍ አቅጣጫ ቀይሮ፣ ዓለም በጭካኔ ምሰሶን ነቅሎና ሰብሮ፣ ሰውነትና ቁስ እንደ አንድ ተቆጥሮ፣ ነፃነት መላቅጡ ጠፋው በበደል ታውሮ። የአሁኑ ዘመን እውነታ ሲገለጥ ከታች በግድግዳ ከተከፈለው ዓለም የተሰበሩ ልቦች፣ የመኖር መብት ትርጉም በጨቋኞች ሲከተብ፣ የሰላም አየር እጣ በብዕር ሲወሰን ሲተየብ፣ ለምስኪኖች እንባ ከቶ ደንታ አይሰጣቸው፣ ለእውነት ለእኩልነት መኖር አሻፈረኝ ማለታቸው። ፍትህ ተበድሎ የተቀደደ ካባ ለብሷል፣ በጠራራ ፀሐይ ማንነቱን አጥቷል። ሰው ኑሮ ሰው አልባ ዓለም ምድርን ሞልቷል። ሰብአዊነት ከስልጣኔ አንሶ ከደረጃው ወርዷል። የረሃብና የህመም ወንዞች ከደካሞች መንደር ሲፈሱ፣ ሌሎች ከዳር ቆመው ጥቅማቸውን ሲያፍሱ፣ ልቦች በፍርሃት ወድቀው አይኖች አለቀሱ። የእዝነት ቀናቶች ጨለማን ለበሱ። ተስፋ በዝናብ ውስጥ እንዳለ ብርሃን ሆኖ ይናፈቃል ወትሮም እንዲያበራ በጥቁሩ ደመና ተሸፍኖ። ታሪክ ነበር ያኔ ፍትህ ከላይ ነግሶ፣ ለሰው ዘር ክብሩ በእኩል ተዳርሶ፣ በእዝነት ኖረዋል ጭቆና አፈር ለብሶ፣ ከበረሃው እምብርት አላህ መርጦ እርሶ። ሙሐመዱል አሚን የፍትህ ተምሳሌት አሁንም ይወሳል ከደካሞች ቀልብ ቤት። ሲኖሩ የሚመኩት በአላህ በኃያሉ ጌታ፣ ሪዝቅን ፍለጋ ሐራም አይነካቸው ለአፍታ። ሰው ለሰው መድኃኒት ይባል ነበር ያኔ፣ ሰብአዊነት ቆሞ እንደ ምሰሶ በወኔ፣ ምህረት እንደ ጋሻ ሰላምም እንደ ሰይፉ፣ ፍቅር ቃሉ የሆነውን ተውሂድን አስፋፉ። የሰላም አየር የፍትህ ዝናብ ዘንቧል፣ ከመሬትም ጥሩ እህል በቅሎ አፍርቷል። ለዘመናት ዘልቋል የፍትሁ ፍሬ ዘለላ፣ የዘመኑ ሆዳም ጨረሱት ሳይተዉ ለኋላ። የመኖር ትርጉም ቅኔ ፍትህ ይፈታዋል፣ እኔ በእኛ ሲተካ ክፋት ደግነት ይማራል። ዓለም ሚዛኗ ይጸናል ሰብአዊነት ቆሞ እንደገና፣ ኢስላም ያሳየናል ቀጥ ያለውን ቀናውን ጎዳና። የሰላም አየር ይነፍሳል ጠራራው ፀሐይ ይበርዳል፣ ከዋክብት አንድነት ሲፈጥሩ ጨለማ በብርሃን ይረታል። ምድር መስካሪ ነች የአላህን ውለታ፣ ሙሐመዱል አሚን የመሪዎች አይነታ።
አልሐምዱ እናመሰግናለን።
ክቡራትና ክቡራን ተመልሰን ተገናኝተናል። የህልም፣ የትጋት፣ የስኬት ምልክት የሆነው የምርኩዝ መድረካችን እነሆ ለ30 መድረኮች ዘልቆ መጥቶ 31ኛ መድረኩ ላይ የከውኑ ሞገስ 7ን አዝሎ ከች ብሏል። በዚህ በከውኑ ሞገስ 7 ዝግጅታችን ደግሞ ልክ እንደ አምናው በገጣሚያን የሚደረግ የስነ ግጥም ውድድር ይዞ ነው የመጣው። በዚህ የግጥም ውድድር ላይ የሚሳተፉ ከ200 በላይ ከ240 በላይ የሆኑ ተወዳዳሪዎች ተመልምለው ወደ ሁለተኛ ዙር አልፈው ወደ 57 የሚሆኑ ተወዳዳሪዎች ለሁለተኛ ዙር በቅተዋል። እነዚህ 57 የሚሆኑ ተወዳዳሪዎች እዚህ screen ላይ አምጥተን እናንተ ተመልካቾቻችንም ከፊታችን የነበሩት ዳኞችም ጭምር እየዳኙ ለመድረኩ ወይም ለሽልማቱ ማን ነው ብቁ የሚሆነው የሚለውን እየመለመልን እያየን እንገኛለን። እንግዲህ ለዛሬ የተመለከትናቸው ተወዳዳሪዎች ነበሩ። እናንተ አሁንም ቢሆን screen ላይ ባያችሁት ኮድ 9282 ላይ SMS እያደረጋችሁ ኮዳችሁን እየጻፋችሁ መላክ ትችላላችሁ። እናንተም በዚሁ ዳኞች መሆናችሁን ለማስታወስ እንወዳለን። ክቡራን ተመልካቾቻችን የምርኩዝ መድረካችን የፊታችን ነሐሴ 18 ይካሄዳል። ይሄ መድረክ ደግሞ በጣም እጅግ አነስተኛ ቁጥር ያላቸው ታዳሚያን የሚገኙበት መድረክ ነው። ምክንያቱም የቦታ ጥበት ስለሚኖር ማለት ነው። ሰፋ ባለ መልኩ ኢንሻአላህ በሌላ ጊዜ በሰፊው እንገናኛለን። ኢንተርሌግዠሪ ሆቴል ነው ይሄ ዝግጅት የሚካሄደው እና እዚህ መድረክ ላይ ቀድሞ ለመታደም ትኬቱን በቅድሚያ ማግኘት በጣም አስፈላጊ ነው እና በዳሽን ባንክ እንዲሁም በአሞሌ መገበያያ ትኬቱን ማግኘት ትችላላችሁ። ቀደም ብላችሁ ቦታ እንድትይዙ ለማሳሰብ ያህል ነው። ተመልካቾቻችን፣ በዛሬው ዕለት ያቀረብናቸው ተወዳዳሪዎች ያቀረቡት የግጥም ስራ የተመለከታችሁትን ይመስል ነበር። የረቢዕ ንፋስ እየነፈሰ ነው። በተለይ ገጣሚያን፣ የኪነ ጥበብ ባለሙያዎች ለታላቁ መልእክተኛ ውዴታቸውን፣ ፍቅራቸውን፣ ናፍቆታቸውን፣ ትዝታቸውን ሊገልጹ ብዕራቸውን የሚያነሱበት፣ በጣም ትልልቅ አሊሞች ደግሞ ቀደምቶች ደግሞ የሲራ መጽሐፎቻቸውን አንስተው ታላቁ መልእክተኛን ሰለላሁ ዐለይሂ ወሰለም የሚያስታውሱበት ጊዜና ወቅት ነው። እናንተም ተመልካቾቻችን በያላችሁበት ሆናችሁ ከዚህ ቀደም ያነበባችኋቸውን የሲራ መጽሐፎች ወደኋላ እየተመለሳችሁ እየቃኛችሁ በትዝታ በናፍቆት እንድትመላለሱ እንጋብዛችኋለን። ለዛሬ ያሰናዳናቸው ግጥሞች ይህን ይመስሉ ነበረ። በሌላ ዝግጅት በድጋሚ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።